አይን የተሰራው ዙሮ ለማየት ነው። ዙራችሁ ለማስተዋል ሞክሩ። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? የኔ ውዶች በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ ደስታ ከቤታችሁ አይጥፋ። ቤታችሁ በሰላም በፍቅር በደስታ ይሙላላችሁ። ለሰው ልጅ ሰላም ይገባዋል። እኔ ግን ማለት ነው አንዳንድ ግርም የሚለኝ ይሄ ሚዲያ የያዘውን ነገር አይለቅም ታውቃላችሁ። ደግሞ ምንም አይነት ነገር ደብቀን አወራን ብትሉ ሚዲያ ላይ የማይወጣ ነገር የለም። ምናልባት ሊዘገይ ይችላል፣ ግን ይወጣል። እና እኔ የሰማሁት ነገር እኔ ዛሬ ልቤን ትርትር ያለ ደነገጥኩ ሁላ። እውነት የሆነ ነው የመሰለኝ። ማለት ምንስ ቢባል ወደ ለቀልድ እንኳን ቢባል እንደዚህ አይነት ሀሳብ እንዴት ነው ለጭንቅላታችሁ ውስጥ የምታስገቡት? ኧረ ተው እናንተ ዙራችሁ አስቡ። ይሄን ነገር የምታስቡ ሰዎች ውጭ ሀገርም ካላችሁ ቤተሰብ ላለው ሰው ማለት ኢትዮጵያ ላለው ሰው ኢትዮጵያ ላለው ቤተሰቦቻችሁ ነው የምትተርፉ። አስፈላጊ አይደለም እንዴ! እች ልጅ ምን አደረገች? እንግዲህ ሚዲያ ላይ የምናውቃት እኛ ስታጫውተን ስታዝናናን ነው ያለምንም ጥፋቷ። አንዳንዴ ቤተሰብ ባጠፋው ልጅ ይሰቃያል ይባላል እና ግን ቤተሰብም ቢሆን ምንም የበደለው ነገር የለም። አብርሽና ፍቅር እንደሆነ ተስማምተዋል። የሰው ልጅ ይዋደዳል፣ በቃ ካልሆነ ደግሞ አልሆነም ነው፣ መለየት አለ። ስለዚህ ከእነሱ ብሳችሁ ግን እናንተ ሌላ ነገር የምታወሩት ምንድን ናችሁ እናንተ? ሰው እንደዚህ ብሎ ሲናገር እናንተ ምን አገባችሁ፣ አንቺ ምን አገባሽ፣ ከሌ ምን አገባ፣ ይሄ አስፈላጊ አይደለም። ከክፉ ነገር ተመለሱ። ክፉ ነገር ሲጀመር በጭንቅላታችሁ አታስገቡ። ፍቅርንም ከፈለጋችሁ በፍቅር ብቻ ደግፏት። ማለት ፍቅር እኮ ይሄን እንድታደርጉ አትፈቅድም። ሲጀመርም ክፉ ነገር እሷ አትፈልግም። ባለፈው አይታችኋል እንግዲህ በዚህ በመደናነቅ የተነሳ እናቷን ተዘቅዝቃ በጣም አልቅሳ አምርራ ነግራችኋለች። እንዴ እናንተ እህታማች ናችሁ ተዋደዱ። አያችሁ እናንተ ስትሰጓሩ እሷ መታ ተዋደዱ፣ በእኛ ምክንያት እንደዚህ የምትሆኑ ለምንድን ነው ብላ ራሷ አልቅሳ ተናግራለች። እና ማንም ደጋፊ ክፉ ነገር እንድታደርጉ አይፈልግም። አብርሽና ፍቅርም ቢሆን ራሳቸው ተስማምተዋል። ስለዚህ ቆይ ይሄ ለሀይሚ ይሄ ነገር መታሰቡ ተገቢ ነው ትላላችሁ? ምንም እኮ ተገቢ ውሃ የማያነሳ ነገር ነው። እቺ ልጅ የሆነ ነገር ብትሆን እኮ አዙራችሁ ማየት ያለባችሁ የራሳችሁን ቤተሰብ ነው። እኔ የሀገር ልጅ ወርቅ ነው ሲባል ነው የምሰማው፣ ግን አሁን ላይ የሀገር ልጅ እኔ እንጃ ምን እየሆነ እንደሆነ ነገሩ በጣም ግራ የሚያጋባ ነገር ነው። እና ብቻ የሚወራውም የሚሰማው ነገር በጣም ከባድ ነው። ይሄን ያክል ክፉ የክፋት ጥግ አስፈላጊም አይደለም። አብርሽም ቢሆን ቡታጅራ አድጎ ቡታጅራ ተወልዶ ይኸው ዛሬ እዛው ምንም ያው ከሀገሩ ላይም ቢሆንም ሀገሩን ለቆ አዲስ አበባ እየኖረ ነው። ይሄ ምንድነው? በወሬ ምክንያት ነው እንዴ? ያው እንደምናውቀው እንግዲህ አንድ ሰው ይዋደዳል፣ ከሰመረለት ይዘልቃል፣ ካልሰመረለት ደግሞ ይለያያል። ምን ቆይ ይሄ ነገር ግን በአብርሽ ብቻ ነው የተጀመረው? ከፍቅረኛው ጋር ተጣልቶ ሌላ ፍቅረኛ መያዝ በአብርሽ ብቻ ነው የተጀመረው? እኔ እንደዛ እየመሰለኝ ነው አሁን ላይ። ይሄ ሁሉ ስጉሪት የመጣው ያው በአብርሽና በፍቅር የተነሳ ነው እንዲህ መከፋፈል የመጣው። ግን ባትከፋፈሉ ለየትኛው ጊዜያችሁ ነው እንደዚህ የምትሆኑት? እና ዛሬ በሀይሚ ላይ የሰማሁት ነገር ሀይሚ የኔ ቆንጆ የኔ ፍልቅልቅ፣ አንቺ ክፉ አይንካሽ፣ ባለሽበት ሰላም ሁኚ የኔ እናት። ለአንቺ ምንም አይነት ክፉ ነገር የሚታሰብብሽ ልጅም አይደለሽም። ሲጀመርም ያማል እውነት